ልሂድ፣ ከህይወታችሁ ልውጣ።
ውጪ ከፈለግሽ።
ሲጀመር መስመርህን እያለፍክ ነው። አታስፈራራኝ።
አዎ እጮላታለሁ።
የቀብራራውን ቦታ ይዞ እኔ እያለሁላት ምን ትሆናለች ምን ትሆናለች አላለም ወይ ፍፄ? እናንተ prank ኡ ማለት ነው። የ prank ኡ ሀይሚ ቁጭ ብላ ስታለቅስ ተነግሯታል። የደረሰኝ መረጃ። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? አለሁ ደህና ነኝ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ዛሬ አዲስ ነገር የሰማሁትን ልንገራችሁ። ትናንትና ቁጭ ብላ ስታለቅስ ሀይሚ ከትናንት ወዲያ ማለት ትናንት የተሰራው ቪዲዮ ሳይሆን ከትናንት ወዲያ በተሰራው ቪዲዮ ሀይሚ ቁጭ ብላ ስታለቅስበት አላስችል ብሎት ብሩኬ prank ነው አላት። ቆማ ማለት ነው። Prank ነው ስትለው ከዛ በኋላ ገፍትራው ጥላው ሄደች። አኩርፋ ማለት ነው። ገፍትራው ጥላው ሄደች። ከዛ በማግስተኛው ተነጋግረውበት በማግስተኛው ቀን ፍጹም ያው አፈቅርሻለሁ ብሎ ስለነበረ ፍጹምንና ብሩኬን ማስታረቅ ነበረባት። ከዛ በዛ መካከል ብሩኬን አስቀይመዋለች። ምንም ነገር እንትን አላለችም፣ ፊት አልሰጠችውም፣ አልተናገረችውም። Prank ነው ሲላት ፊት ነስተው ነው ገፍትራው ሄደችው። ከዛ ግን እነሱ ማስታረቅ ስላለባት እነሱን ልታስታርቅ መጣች። ከዛ እነሱ ደግሞ ብሩኬ ደግሞ አልታረቅም ከሱ ጋር አለ። አልታረቅም ሲል በቃ እምቢ አላት። ለምን አፈቅርሻለሁ ያላት እሷን ስለሆነ ብሩኬ ደግሞ አይፈልግም። ሀይሚን የሚፈልግ ሰው ከዚህ በፊት አይታችኋል። ሙባረክን እንኳን እንዴት እንዳረገው still እስካሁን ድረስ ይኸው ተራርቀው ተለያይተው ነው ያሉት። ያኔ እንደ በፊቱ ስላልሆኑ ማለት ነው። አሁን እንደ በፊታቸው እንኳ አይደሉም። አንድ ላይ የጀም አይመጡም፣ አይሰሩም። ይሄ ስላችሁ ተጣልተዋል እያልኳችሁ አይደለም። ግን አለ አይደለ ሆድና ጀርባ የምትሆኑት ሆድና ጀርባ የምትሆኑት ነገር አለ። እንደዛ ሆድና ጀርባ የሚባል ነገር አለ። እንደዛ ለምን በዛን ጊዜ የተነሳ ብጥብጥ አይታችኋል። ሀይሚን አፈቀርካት አፍቅርሃት ነው ምናምን ብሎ ብሩኬ ማለት ነው። እና ብሩክ በሀይሚ አይደራደርም። ማንም እንዲነካበት አይፈልግም። ግን ትናንትና የተናገረው ነገር ደግሞ ሀይሚ የሆነ ነገር ሰላም አልሰጠችውም። Prank ነው ሲላት የሆነ ነገር ብለዋለች። So እሷ ደግሞ እንደዛ ያለችበት ምክንያት ሁለቱን ታስታርቅና ገልብጣቸው አሁን prank ታደርጋቸዋለች እሷ ማለት ነው። እመኑ ቤተሰብ እንዲሁ ምን አለች ትላላችሁ፣ ታያላችሁ። ዝም ብላችሁ ይኸው መጨረሻው ማለት ነው። አሁን ብሩክና ፍፄን ልታስታርቅ ብላ እሷ በዛ መካከል ሁለቱንም prank ነው የምታደርጋቸው፣ ሁለቱንም ማለት ነው። ለምን ሁለቱም ናቸው የተበቀሏት። አንደኛ እሱ አፈቅርሻለሁ አለ፣ ብሩኬም ብሩክ ነው በቀሉን የመለሰው እና በእርግጥ ሸበላው ተዋቶልሃል፣ ምንም ጥርጥር የለውም ተዋቶልሃል። እንደውንም ብዙ audience እያዘነበት እየሰደበው ብዙ ነገር እየተባለ ውስጡ ስላልቻለለት ነው። እንደገና ደግሞ ያው የስደት እህቶቹ በጣም በውስጥ የሚያወሩት ልጆች አሉ። ተጨንቀናል፣ ተጠበናል፣ ሀይሚ ስታለቅስ ማለት ነው። ለዛ ነው ያቋረጠው እንጂ በጣም ነው የተሳካለት prank ኡ ሸበላው ማለት ነው። እውነት ለመናገር ቡራችን ማለት ነው ተሳክቶልሃል። ግን ብድሩን ቻለው፣ ብድሩን ቻለው። ሀይሚ እንደሆነች እንዲህ አልቅሳ ተኝታ ታራለች ማለት ውሸት ውሸት። ሰውነቷ መነመነ፣ ሰውነቷ ከሳ። እናንተ ብሩክ 4 ቀን prank አድርጓት ነው ሰውነቷ የሚከሳው? ምን ሆና ያልፈጠረባትን ስጋ እንዴ! እሷ እንደዚህ ሆና ተፈጥሮዋ ነው በቃ። እንደውንም አሁን ቀይ ሆናለች። ከብሩክ ጋር ፍቅረኝነት ከጀመረች ጀምሮ ሁሉ ነገሯ አምሮባታል። ሁሉ ነገሯ፣ አለባበሷ፣ style አጠባበቋ፣ act ዋ፣ ሁሉ ነገሯ ተቀይሯል። ማለት ጥሩ ደረጃ ላይ ነው ያለችው። እና አንዳንዴ እንደውም ማፍቀር ጥሩ ነው እንዲህ ብያለሁ እኔ ለራሱ ማለት ነው። በፊት ያኔ ማለት በፊትም ደህና ናት፣ ግን እንደዚህ ግዴለሽ ቦታ አትሰጥም ነበረ። ማለት መሆን ያለባት ቦታ ትሆናለች እንጂ እንደዚህ ትኩረት ሰጥታ ምናምን ምናምን። አሁን እኮ ለቡሩኬ ውበት ውበት ይሄ ያምራል እያለ ፀጉሯን style እንዴት እንደምትሆን ምናምን ለቡራዋ ማለት ነው ለቡራችን። ይሄ ደግሞ የሴትነት ዋነኛ መስፈርቱ ነው። ምክንያቱም ሴት ልጅ መዋብ አለባት፣ በቃ ውብ መሆን አለባት። ይሄን አምናለሁ። ይሄ ነገሯን እወድላታለሁ እና በብዙ ነገር ተቀይራለች ከብሩክ ጋር። ብሩኬን በፊት እንደዚህ አልነበረም። ብሩኬ በጣም በቃ እንዴት ልበላችሁ፣ ብሩኬ ምንም ለራሱ አይኖርም፣ ለሰው ነው የሚኖረው። ምንም አይመስለውም። በቃ አለ አይደለ ዝም ብሎ ግዴለሽ ሰው እንደዛ ነበር። አሁን ላይ ግን ከሀይሚ ጋር ከሆነ ጀምሮ ግን ሁሉ ነገሩ style ኡ፣ act ኡ፣ ሁሉ ነገሩ ተቀይሯል። ልክ ሲቀየር ድሮ የረሱት ድሮ የማያፈቅሩት ሴቶች እናፈቅርሃለን አሉት። እሱ ደግሞ እኔ ከሀይሚ ውጪ ልቤን ለማንም አልሰጥም፣ ሀይሚዬ ናት ብትገለኝም ብትቆርጠኝም ከሀይሚዬ ውጪ ወደ ውጪ ብሎ ዶሲ ዘግቷል። ገና የፍቅር ጥያቄ ሳያቀርብ በሀይሚ ተማምኖ አትመልሰኝም ብሎ በፍቅሩ ቆይቷል። በሀይሚ ሀይሚ ፍቅረኛ ናት ብሎ ከደመደመ ማለት ነው። ደግሞም ፍቅረኛው ናት። ሀይሚ ደግሞ ዝም ብለሽ እንደዚህ ከፍጹም ታረቀ አልታረቀ ብለሽ ጡብ ጡብ አትበይ። በቃ አለቀ። ዋናው የእናንተ ሰላም ነው። ፍጹም በራሱ ሰዓት ይታረቃል፣ በሆነው መንገድ ይታረቃል። የሚገርመኝ ነገር ደግሞ ማለት ነው ታረቁ ብላ እኔ ከህይወታችሁ ልውጣ ስትል ውጭ ብሎ የሳቀው ሳቅ ማለት ውጭ ሲል ብሩኬ ፍጹም ዞር ብሎ የሳቀው ሳቅ የታያችሁ አላችሁ። በጣም የሳቁት በሱ ጋር ማለት ነው። እና ውድ ቤተሰቦቼ አትጨናነቁ እናንተ ሀይሚ እንዲሆነች ብሩክ ይበቃል ምናምን ምናምን ተዋቸው፣ ይስሩ፣ እውነት ይስሩ። ምንም ሀይሚ አሁን አትጎዳም። ምክንያቱም ነግሯታል። Already ተነግራለች። ሀይሚ ታውቃለች። ሀይሚ ባታውቅ ኖሮ ዛሬ እንዲቆማ ትሄዳለች እንዴ? ኧረ ውሸት፣ በፍጹም አታደርገውም እንዴ! ጭራሹን ወደዛው ነው የነገራት። ሲጀመር አላስቻለውም እሱ ራሱ ማለት ነው ብሩክ ማለት ነው። እና ውድ ቤተሰቦቻችን እናንተ ለራሳችሁ እነሱ እየሰሩ እናንተ ደግሞ ስራችሁን ትታችሁ መጨነቅ የለባችሁ። እኔ እመኑኝ ይሄ ነገር ታያላችሁ በኋላ ሀይሚ ማለት ነው እንዴት አድርጋ ገልብጣችሁ ይዛ እንደምትመጣ ብቻ ዝም ብላችሁ በእርግጠኝነት ታደርገዋለች ብዬ ነው የማስበው። ምክንያቱም እኔ እንዲህ normal ስትሆን ታስፈራኛለች እሷ። ምን እንዴት ነበር ብሩኬ ታስፈራ እኔ እኮ እንዴ አትመቸኝም እንዴ ስትሆኝ ብሏል ብሩኬ። እና የሀይሚ እንዲህ ሰላም መፍጠር አልተመቸኝም፣ እኔ አልተመቸኝም። ቤተሰብ ነገር አለ እንዳጨልሉ ብቻ ራሳችሁን ጠብቁ። ለማንኛውም የስደት እህቶቼ ጠቀማችሁም አልጠቀማችሁ ምክሬ ይሄ ነው። ብሩኬን ታፈቅሪዋለሽ የምትሉኝ ከወንድምነት ያለፈ እኔ ብሩክን በምንም አልመኝምም አልፈልግምም። ምክንያቱም የሀይሚዬን እኔ ካለኝ ላይ እሰጣታለሁ እንጂ ያላትን አልወስድባትም። ገባችሁ? ዝም ብላችሁ ኃጢአት አትግቡ። ያዩት ሁሉ አይበላም፣ የቀረበ ሁሉ አይበላም። እሺ። እና እሱ መልካም ስነ ምግባሩ ነው ሊያስወድደው የቻለው ሌላ ነገር አይደለም። እኔ ምክንያቱም ሀይሚ prank ባደረገችው ሰዓት ከብሩኬ ብዙ ነገር ብዙ ነገር ነው የወሰድነው፣ ብዙ ነገር ማለት ነው። ያ ጸባዩ ነው በልባችን የተቋጠረው። ለሀይሚ ያለው ልዩ ቦታ ይሄ ነገሩ ነው በቃ ደስ ሊለኝ የቻለው ማለት ነው። በዚህ ልክ ወንድ ልጅ እንደሱ የሚሆን ወንድ ልጅ የትም ቦታ የለም። በቃ ትዕግስቱ ብቻ በቂ ነው፣ በቂ ነው ትዕግስቱ ብቻ ማለት ነው። ምክንያቱም በሚያፈቅራት ልጅ መታገሱ ዋጋ መክፈሉ የዛን ጊዜ ነው። በቃ ሀይሚ አስወደደችው፣ እሷ አውርታ ተሰድባ ላላችሁት ይወደድላት፣ ባሏ ነው ንጉሷ ነው፣ ይወደድላት። ምን ችግር አለው? የራሱ አይደል? ምንም ለ prank ነው አሁን ይሄ ሁሉ ነገር ያለው እንጂ መቼም ብሩኪ ለሀይሚ መጥፎ አይሆንም። በሙሉ እንኳን ማለት በሙሉ ቃል እንኳን ስሟን እንኳን አያነሳውም እኮ ብሩክ፣ በሙሉ አይኑ እንኳን አያያትም። በጣም ነው የሚሳሳላት፣ በጣም በጣም ማለት ነው። አይታችኋል። አዋሳ ላይ፣ ደብረ ዘይት ላይ ብዙ ቦታ ሲሄዱ አይታችኋል። እንዴት እያደረገ እንደተንከባከባት፣ እንዴት አይነት ደስታ እንደሚሰጣት። ሀይሚ ራሱ ተቋቁማ እንደዚህ የምትረሳው ይመስላችኋል? ትናንትና ቆማ መሀል ላይ ቆማ እነሱን ብታስታርቅ ብትመስላችሁ prank ኡ ስለተነገራት ብቻ ነው። ግን ስትናገር እሱን የሚያስቀይም ነገር ተናግረዋለች። በዛ መካከል ደግሞ ፍጹም ጋር ይሄ ነገር ነበር። ፍጹምን ታረቅ ስትለው ተናደደባት። ስለተናደደባት ብቻ ነው ታስፈራሪኛለሽ ወይ ውጪ ምናምን ከህይወታችሁ ልውጣ ስትለው ውጪ ያላት እንጂ ሌላ ነገር አይደለም። ለማንኛውም ቤተሰብ እናንተ ተዘጋጅታችሁ እስከ መጨረሻ ድረስ ማየት ነው ያለባችሁ። ለማንም የሚያዳላ ለማንም ፎቶ እየዘቀዘቃችሁ አትሳደቡ። በቃ መጨረሻውን ማየት ነው። ደግሞ መልሷ ነው ለሀይሚ የተሰጣት መልሷ ነው። ለምን ጭንቅላታችሁ ማመን እንዳቃታችሁ አላውቅም። እና ራሷ ነች ያመጣችው ይሄን ነገር እንጂ ከዚህ በፊት ብሩኬ እንደዚህ የ3 ቀን prank የ4 ቀን prank እኛ አይተንም ሰምተንም አናውቅም። የሰማነው ከሀይሚ ነው። ራሷ ያመጣችው ነገር ለራሷም ተረፈ ጦሶ። እሱን ደግሞ ያው አልጨከነባትም እንደሆንም ማለት ነው ሸበላው። በዚህ አጋጣሚ እኔ ሳላደንቅለት አላልፍም። እውነቴን ነው የምር እኔ እንደዛ ሆኖ እሱ ይቅርታ ይላል ብዬ በፍጹም አልጠበቅኩም ነበር። የቡራን እንኳን እኛ እናውቀዋለን አሁን፣ ምክንያቱም እሱ ሲያደርገው ዝም ብላችሁ አካበዳችሁት እንጂ የቡራ በጣም ቀላል ነው፣ ቀላል ነገር ነው። ግን ሲያወራ ብላችሁ አካበዳችሁት። ከባዱ ነገር የሀይሚ ነው፣ የሀይሚ ነበር። ለምን አንደኛ አልተናገረች፣ ሁለተኛ አልተዘጋጀንበት። በቃ በጣም ነው በቃ የሚያስደነግጠው የነበረው። የቡራ just ስለተናገረ ምንም እንደውም እንድታስታውሱ እየቆራረጡ እያመጡ እየጫኑላችሁ ነበር ቲክቶክ ላይ ለራሱ ማለት ነው። እና ግን ያው ቡራችን ያው ተሳክቶልሃል፣ ባጭሩም ቢሆን አሳክተኸዋል። ይመችህ ይመችህ። አሁን ግን ባጭሩ ከሀይሚ ጋር ሰላማችሁን ፈጥራችሁ በአዲስ ቪዲዮ እንደምትመጡ ባለሙሉ ተስፋ ነኝ ማለት ነው። ከዚህ በኋላ እንግዲህ ያው ብሩኪ promise ታደርጋለህ ብዬ አስባለሁ። ምክንያቱም ሀይሚም እንደዚህ አንድ ጓ ባለ ሰዓት ትሄዳለህ እያለች ከምትሳቀቅ ያወራት ሁሉ ፍቅረኛ የሚሆናት ይሆነኛል አባረርክብኝ አንተ እያለች ከምትወቅስህ በቃ አንድ ጊዜ promise አድርግላት፣ በቃ አለቀ። ምንም ቢሆን ምን ከልባችሁ promise ተጨማሪ ደግሞ ይሄ ይረዳችኋል ማለት ነው። እና ቡራችን ይመችህ። ለዛሬው prank ኡ ተዋጥቶልሃል፣ ግን ይበቃል። ከዚህ በላይ ባትጓዙ መልካም ነው። ከፍጹም ጋር ሰላም ፍጠር። ፍጹምን እኮ ሰጥተዋል እኮ ውሰድ ውሰድ ብለህ ሰጥተዋል already። ስለዚህ ዛሬ ደግሞ በትህትና ነው የጠየቀህ፣ ገባህ? እና ለማንኛውም መቼም አይጣሉም፣ ቤተሰብ የሚጣሉ አይምሰላችሁ። ፍጹም እና ብሩክ የማይጣሉም። ሀይሚን prank ኡን አውቃለች። ካሁን በኋላ ምንም ቢሰራ መረበሽ የለባችሁም። ምክንያቱም ሀይሚ prank ኡን ባታውቅ ኖሮ ምን እንደሚፈጠር ለማወቅ በጣም ቀላል ነው። ከትናንትናው ቪዲዮ ካየ ነው ማለት ነው። ከትናንት ወዲያ የተሰራው ቪዲዮ እና የዚህን ያክል መጓዝ አስፈላጊ ነው ብዬ አላስብም። ቤተሰቦች አመሰግናለሁ። መልካም ቀን ይሆንላችሁ። Bye bye።